የተወደዳችሁ የእግዚአብሔር ሰዎች እንዴት ናችሁ? ሰላም ናችሁ? የእግዚአብሔር ሰላምና ጸጋ ለእናንተ ይብዛ። ዛሬ ደግሞ ወደ ውጭ ወጣ ብዬ walk እያደረግኩኝ አጭር ነገር መናገር እፈልጋለሁኝ። ያለፈውን ሳምንት አንድ የተመለከትኩት ነገር ነበረ እና በዛ ነገር ላይ እናገራለሁኝ። በተለይ እውነተኛ ክርስቲያኖች ተሰብስበን መጸለይ እንዳለብን ነው እና እግዚአብሔር ያሳየኝን ነገር በጠላት ላይ ምን አይነት ስትራቴጂ እግዚአብሔር እንዳሳየኝ ያንን share አድርጋችኋለሁ እና ያ ስትራቴጂ የጠላትን ኃይል የጠላትን ስራ የሚሰብር ነውና ያንን ነግራችኋለሁ፣ share አድርጋችኋለሁኝ። በዛ ስትራቴጂ ተሰብስበን ሁላችንም እንጸልያለን። ያየሁትን share አድርጋችኋለሁ። ከዛን እንዴት እንደምንሰበሰብና እንዴት ያንን ነገር ደግሞ እንደምናደርግ በኋላ ላይ እነግራችኋለሁ። ይህንን walk እያደረግኩኝ ከፊት ለፊቴ ምናልባት ማየት የምትችሉ ከሆነ እንደ trail ነገር አለ። ወደዛ walk እያደረግኩኝ በዛ ይሄንን መልእክት አቀርባለሁኝ። እግዚአብሔር ይመስገን። ወደ ራሴ ልመልሰው እና ልላችሁ የፈለግኩት ዛሬ አንድ ነገር ነው የምጋብዛችሁ። ወደ ፌስቡክ ማራናታ ኔትወርክ በፌስቡክ ላይ facebook.com ማራናታ እዛ group ፈጥሬ ያለሁኝ። የማራናታ page ላይ ሌላ group አለ፣ ማራናታ ኔትወርክ የሚል group። እዛ ላይ እውነተኛ ክርስቲያኖች የእግዚአብሔር ልጆች የሆናችሁ በተለይ በጸሎት አርበኞች የሆናችሁ join እንድታረጉኝ ነው የምፈልገው። እግዚአብሔር የሰጠኝ ስትራቴጂ አለኝ፣ ያንን share አድርጋችኋለሁ። አሁን ያ ያየሁትን ነገር ደግሞ አሁን share አድርጋችኋለሁ። እግዚአብሔር የተመሰገነ ይሁን። በጣም በጠላቶቻችን ላይ ድል እንድንቀናጅ የሚያደርግ ነገር ነውና ተግተን አብረን የምንጸልይ ከሆነ ብዙ ድንቅና ተአምራቶች እናያለን። በጣም ብዙ ነገሮች በዙሪያችን፣ በአካባቢያችን፣ በጎረቤታችን neighborhood፣ በከተማችን ውስጥ፣ በሀገራችን ላይ፣ በክልሉ ትልቅ ተጽዕኖ ሲሰበር እግዚአብሔር ያሳየናል። እና ምን አየሁኝ መሰላችሁ? እግዚአብሔር ያሳየኝ እነግራችኋለሁ። አሁን የእግዚአብሔር ልጆች የተለያዩ ቀናትን dedicate አድርገው ለጸሎትና በጾምና በጸሎት በእግዚአብሔር ፊት በአንድ ልብ ሆነው ብዙ የእግዚአብሔር ሰዎች በተለያዩ ከተማ፣ በተለያዩ አካባቢዎች፣ ሀገሮች፣ even በ continent ሊሆን ይችላል፣ አሜሪካና አውስትራሊያ የተለያዩ ቦታ ሆነው ሊጸልዩ ይችላሉና ያንን በዛ ሰዓት በሚጸልዩበት ሰዓት፣ በተለይ በከተማ ውስጥ ሆነው በሚጸልዩበት ሰዓት ብዙዎች ስራ በሌላቸው ሰዓት ጊዜያቸውን ለጸሎት ሰጥተው በዛ ቀን በሚጾሙና በሚጸልዩበት ሰዓት አንድ ነገር እያሉ ይጸልያሉ እና ሁላችንም አንድ ነገር እያልን እንጸልያለን። ያ ምንድን ነው? በከተማችን ውስጥ፣ በአካባቢያችን፣ በሰፈራችን ውስጥ ያሉ ጠንቋዮች፣ በአካባቢያችን በከተማችን ውስጥ ያሉ ደብተራዎች፣ መተተኞች፣ መተትን የሚያደርጉ፣ ጥንቆላን የሚያደርጉ፣ የእግዚአብሔርን ሕዝብ በብዙ አይነት ነገር እያደረጉ እያጎሳቀሉ የሚኖሩ ሰይጣንን የሚያገለግሉ አሉ። መናፍስቶች አሉ። በአካባቢያችን በዙሪያችን አሉ እና እነዚህን በእነዚህ ማለት ነው በእነዚህ ላይ በመጸለይ በአካባቢያችን እንዳይኖሩ ከሰፈራችን እንዲነቀሉ ውጡ እያሉ ሲጸልዩ ነው የሰማሁት። ይገርማችኋል ያየኋቸው። እና በከተማ ውስጥ በምዟዟርበት ጊዜ ምን አየሁኝ መሰላችሁ? በግራና በቀኝ ከአንዳንድ አፓርትመንቶች፣ ቤቶች የሚወጡ በኢየሱስ ስም የሚል ድምፅ፣ በኢየሱስ ስም፣ በዛም ሲሄድ ጆሮዬ ሁሉ የሚሰማው በኢየሱስ ስም ተነቅለው ውጣ የሚል፣ ደብተራ ተነቅለው ውጣ የሚል፣ መተተኛ ተነቅለው ውጣ የሚል፣ witchcraft ተነቅለው ውጣ፣ ከተማ ውስጥ አትኖርም፣ አካባቢ አትኖርም፣ ሀገሬ ላይ አትኖርም፣ ውጣ እያለ ሁሉም ክርስቲያን ሁሉ ሲጸልይ በቃ እሳት ዘነበ ነው ምላችሁ። እሳት! ኢየሱስ ጌታ ነው። እንዴት ደስ የሚል መሰላችሁ! እና እግዚአብሔር የተመሰገነ ይሁን። እና ያየሁት ከሚገርማችሁ በቃ ብታዩት ትገረማላችሁ እናንተ። እና እግዚአብሔር የተመሰገነ ይሁን። የደብተራው ሁሉ መተተኛ ሁሉ እየተዋረደ አደባባይ ላይ ሲወጣ፣ እየተዋረደ እየተዋረደ አደባባይ ላይ ሲወጣ አየኋቸው። እና ከሚገርማችሁ እነዚህ የጸለዩት ወገኖች ማለት ነው በአንድ በአንድ ልብ ሆኖ ነው ሲጸልዩ የነበሩት እና አንድ ላይ ስንጸልይ የነበረው። እና እኔም እየዞርኩኝ check በማደርግበት ሰዓት ያየኋቸው እነዚህ ሰዎች ሕፃናትም አሉ። እነዚህ መናፍስት manifest እያደረጉ ተቃጠልን እያሉ፣ በቃ የት እንሂድ እያሉ፣ በቃ ቤታቸውን ጥለው ወደ መንገድ ላይ እየወጡ ይጮሃሉ ይጮሃሉ። እነዚህ በቃ በመናፍስት አሰራር ውስጥ ሲሰሩ የነበሩ፣ ለሰይጣን ሲሰሩ የነበሩ ዛሬ ተዋርደው እየወጡ በቃ አጋለጡን እያሉ እየጮሁ ሲናገሩ አየኋቸው። እና ይገርማችኋል፣ ምን ሆነ መሰላችሁ? እነዚህን ሰዎች በማይበት ጊዜ ልጆች ነበሩ፣ ትንንሽ ልጆች መንፈስ የተጽዕኖ ያደረገባቸው ያደረባቸው። በጣም ደግሞ ብዙ አዋቂዎች አሉ። በተለይ ለብዙ ዓመት በእንደዚህ አይነት ነገር ውስጥ ተይዞ ሲሰሩ የነበሩ ሰዎች። ከሚገርማችሁ ልጆች ላይ ልጆቹን check በማድረግበት ሰዓት መናፍስትን አላየሁባቸውም። ልጆቹ ትንንሽ ልጆች ነበሩና ንጹሐን ነበሩ፣ በጣም ንጹሐን። እግዚአብሔር የተመሰገነ ይሁን እና ብዙም አላየሁም እነሱ ላይ። ከሚገርማችሁ ያገኘሁት መዓት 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 አጋንንት የሰፈረባቸው ትትልቅ ሰዎች ናቸው። በጣም ትትልቅ አዋቂዎች ናቸው። እና አንዳንዶቹ እንደውም ምን እንደሚሉ ታውቃላችሁ? እየተዋረዱ ከመውጣታቸው የተነሳ ምን አርግ ነው የሚሉን? ምን አድርጉ ነው የሚሉን? ለምንድን ነው የሚያወጡን? ለምንድን ነው የሚያዋርዱን? የት እንሂድ? ይሄ እኮ አዲስ ነገር አይደለም። መተት የምንሰራው ስንሰራ የነበረው አሁን ዛሬ አዲስ አይደለም። ከዚህም በፊት አባቶቻችን ሲያደርጉት የነበረው ነገር ነው። ሲወርድ ሲዋረድ የነበረ ነገር ነው። ዛሬ አዲስ ነገር አይደለም። ምን አድርጉ ነው የሚሉን? ምን አድርጉ ትሉናላችሁ? አዲስ ነገር አይደለም እያሉ ይጮሃሉ፣ ይጮሃሉ፣ በቃ ይጮሃሉ። እግዚአብሔር የተመሰገነ ይሁን እና የእግዚአብሔር መንፈስ አዋረዳቸው፣ የእግዚአብሔር መንፈስ አወጣቸው። እና በእነዚህ ላይም የነበሩት መናፍስቶች እግዚአብሔር ቀንበራቸውን እየሰበረ እነዚህ ሰዎች ነጻ ሲወጡ ነው ያየሁት። እግዚአብሔር ስሙ የተባረከ ይሁን። እና ስለዚህ ወገኖቼ ሆይ ይሄ ኃይለኛ ስትራቴጂ ነው፣ ጥሩ ስትራቴጂ ነው። I know ይህንን በመናገሬ ጠላት የተለያየ ነገር against ሊመጣ ይችላል። ግን እግዚአብሔር የተመሰገነ ይሁን። ጸሎትን እስከ ጸለይን ድረስ ጸሎት ላይ የፈለገ ነገር ሰይጣን የፈለገውን ያህል ጦር ቢከፍት ጸሎትን አያሸንፍም። ጸሎት ለሰይጣን እሳት ነው። እግዚአብሔር የተመሰገነ ይሁን። ትዝ ካላችሁ ጌታ ኢየሱስ 12ቱን የራሱን ደቀ መዛሙርት ምን አድርጎ ነው የላካቸው? በማቴዎስ 10 ላይ ቁጥር 1 ላይ ነው። አዎ እዛ ሄዳችሁ ካነበባችሁ ምን ይላል መሰላችሁ? 12ቱን ደቀ መዛሙርቱን ጌታ ኢየሱስ ስልጣንን ሰጣቸውና በአጋንንት ላይ አጋንንትን እንዲያስወጡ፣ እንደገና ደግሞ በሽተኞችን ከድዌዎቻቸው እንዲፈውሷቸው፣ የተለያዩ በሽታዎችን እንዲፈውሱ ስልጣንን ሰጥቷቸው ላካቸው ይላል። አያችሁ፣ እግዚአብሔር የተመሰገነ ይሁን እና እኛ already በክርስቶስ ኢየሱስ አምነን በእርሱ የዳንን የእግዚአብሔር ልጆች እንሆን ዘንድ ያ መብት ተሰጥቶናል። በዮሐንስ 1:12 ላይ ሄዳችሁ ካያችሁ 1:12፣ 1:13 እዛ ጋር ሄዳችሁ ካያችሁ የምታዩት ይሄንን ነው። ምንድን ነው የሚለው? በእርሱ ያመኑ የእግዚአብሔር ልጆች ይሆኑ ዘንድ መብትን ተሰጣቸው ይላል እና ከእግዚአብሔርም ደግሞ ተወልደዋል ይላል። ከስጋና ደም ወይንም ከወንድ ፈቃድ ሳይሆን ከእግዚአብሔር ተወልደዋል ይላል። ስለዚህ ወገኖቼ ሆይ እኛ በሰይጣን ላይ በአጋንንቶቹ ላይ ስልጣን አለን፣ ስልጣን አለን። ስልጣናችንን መተግበር አለብን። ያንን practice ማድረግ አለብን። ስለዚህ እግዚአብሔር የተመሰገነው አሁን የነገርኳችሁ ትልቅ የሆነ መገለጥ ነው ወገኖቼ ሆይ። እና ጠላቶቻችን ከጎረቤታችን ሆነው እየሟረቱ መኖር የለባቸውም። ይህ ነው በዙሪያችን በ neighborhood ውስጥ መጥፎ መጥፎ ለአጋንንት የሚሰሩ ሰዎች አሉ። ሰዎች በሚተኙበት ሰዓት እነርሱ ግን ወጥተው ስራቸውን የሚሰሩ ሰዎች አሉ። ለአጋንንት የሚሰሩ መናፍስት አሉ። የሚሰልሉ መናፍስቶች አሉ። በሌሊት ተነስተው ሰዎች በሚተኙበት ሰዓት even ቤታቸው ድረስ የክርስቲያኖች ሊያጠቋቸው የሚፈልጓቸው ሰዎች እነሱ ጋር ሄደው ሪፖርት ያደርጋሉ። ሪፖርት የሚያደርጉት ለሰይጣን ነው። እንዴት እናጥቃ ነው። እና ብዙ አይነት ጥቃት የሚያደርጉት ሰዎች ራሳቸው በሚተኙበት ሰዓት ነው። እና የእግዚአብሔርም ቃል ደግሞ ምን ይላል? ሰይጣን ማለት ነው ወጥቶ እንክርዳድን የሚዘራው ሰዎች በሚተኙበት ሰዓት ነው ይላል አንድ ስፍራ ላይ መጽሐፍ ቅዱስ ላይ።
እና ሰዎችም ብዙ ጊዜ ጥቃት የሚደርስባቸው በሚተኙበት ሰዓት ነው። እና ወገኖቼ ሆይ ይህንን ነገር እላችኋለሁ፣ እግዚአብሔር ዝም ብሎ አላሳየኝም። እንድሰበስባችሁና ተባብረን አንድ ላይ ሀገራችንን፣ ከተማውን፣ ሰፈራችንን ከእንደነዚህ አይነት አጋንንቶች፣ ከእንደነዚህ አይነት የክፉ መናፍስት ነፃ እንድናወጣ ነው። ምክንያቱም ለእኛ ነው ጥቅሙ፣ ለእኛ ነው ጥቅሙ። እግዚአብሔር የተመሰገነ ይሁን። እና አሁን የምጠይቃችሁ ነገር ምንድን ነው? ክርስቲያኖች፣ እውነተኛ ክርስቲያኖች የሆናችሁ፣ እውነተኛ ጸሎት የምትጸልዩ ጀግና የሆናችሁ ሰዎች እፈልጋችኋለሁ። በጣም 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 አድርጌ እፈልጋችኋለሁ። እናንተ አንድ ላይ ተሰብስበን ወገኖቼ ይኸው ብዙ ነገር ብዙ ነገር መስራት እንችላለን። ብዙ እንሰራለን አብረን። እና የፌስቡክ ማራናታ ኔትወርክ ፌስቡክ ላይ facebook.com ማራናታ፣ facebook.com/ማራናታ፣ ያኛው የማራናታ page ነው የከፈትኩት። እዛ ላይ ነው የማገለግለው። እንደገና ደግሞ እዛው ላይ ማራናታ ኔትወርክ group የሚል አለ የከፈትኩት። እዛ ማራናታ የፌስቡክ ላይ ነው። ማራናታ ኔትወርክ group ኡ ላይ እዛ እናንተ እንድትጠይቁ ፈልጋለሁ። ምክንያቱም private አድርጌዋለሁ። ማንም ሰው እንዲገባ አልፈልግም፣ አልፈቅድም። ግን እውነተኛ ክርስቲያኖች ብቻ የሚጸልዩ ብቻ ነው እዛ ላይ እንዲገቡ የምፈልገው። ብዙ ነገሮችን discuss እናደርጋለን። እንዴት አድርገን ደግሞ ጠላትን መዋጋት እንደምንችል ብዙ ነገሮችን discuss እናደርጋለን። እባካችሁን ጠይቃችኋለሁ። እዛ join አድርጉኝና ከዛን የተለያዩ ክፍለ ዓለማት ሊሆን ይችላል እንግዲህ እያንዳንዳችሁ ያላችሁበት ምናልባት አውስትራሊያ ሊሆን ይችላል። እኔ አሁን ያለሁበት አሜሪካ ነው። በተለይ በአሜሪካ ካናዳ አካባቢ ያላችሁ እናንተም እዚህ አብረን አንድ group እንፈጥራለን። የተለያዩ አህጉር ላይ ያሉትም ደግሞ እንደዚሁ Europe፣ አፍሪካ ውስጥም ቢሆን ኢትዮጵያም ቢሆን ያሉት፣ ኤዥያም ቢሆን Middle East ም ያሉ እነዚህ የሚመቻቸውን ሰዓት እነሱም እንፈጥርና በነዛ ቀናት ላይ ማለት ነው በሳምንት አንድ ጊዜ በጾምና በጸሎት ያንን ቀን በተለያዩ ስፍራ ያሉት ሁሉ ሳምንቱን ያው በዛ እንይዛለን ማለት ነው የተለያዩ ቀናት ላይ። እና በነዛ ቀናት ላይ እንጸልያለን። በታማኝነት በጾምና በጸሎት እንጸልያለን። ስንጸልይ በቃ ምድረ ተብታቢ፣ ምድረ ደብተራ፣ እንደገና የተለያዩ ጥንቆላን የሚያደርጉ የሰዎችን ልጆች ኑሯቸውን ሁሉ ከንቱ የሚያደርጉ ከሰፈሬ ተነቅለ ውጣ ነው። በቃ ከሰፈሬ ተነቅለ ውጣ፣ በናዝሬቱ በኢየሱስ ክርስቶስ ስም ከከተማዬ ለቀ ውጣ። መግቢያ መውጫ እስኪያጡ ድረስ ግራ እናጋባቸዋለን። በናዝሬቱ በኢየሱስ ክርስቶስ ስም ስልጣን አለን፣ power ተሰጥቶናል ከእግዚአብሔር ዘንድ፣ የእግዚአብሔር ልጆች ነን። ስለዚህ ጠላታችንን ሰፈሩን ይኸው ግራ እናጋባዋለን፣ ግራ እናጋባዋለን። በአጋንንት የተያዙ በሰይጣን እንደዚህ የሚሰሩ ለሰይጣን ሲሰሩ የነበሩ እነዚህ ሰዎች ነፃ መውጣት አለባቸው። ነፃ ይወጣሉ፣ ነፃ ይወጣሉ። ኢየሱስ ጌታ ነው እና እግዚአብሔር የተመሰገነ ይሁን። ስለዚህ ቅድም እንደተናገርኳችሁ በዚሁ ተዋችኋለሁ እና ሂዱና ማራናታ group ላይ ሄዳችሁ group ላይ ማለት ነው join አድርጉ። ያንን group join አድርጉ። ቅድም እንደተናገርኩት ማንንም ሁሉንም ሰው ዝም ብዬ አልፈቅድም። እውነተኛ ተዋጊ የሆኑ እውነተኛ ክርስቲያኖችን ብቻ ነው። ምክንያቱም ይሄ serious ነው። Serious serious። ማንም ሰው እንዲያሾፍ አልፈልግም። ማንም እዚህ ጋር ቀልድ የለም። ይሄ serious የሆነ ስራ ነው የምንሰራው። እግዚአብሔር የተመሰገነ ይሁን። ብዙ ሰዎች እንታደጋለን። በጨለማ ያሉትን በተለይ በአጋንንት ስራ ውስጥ ያሉት ሰዎችን እንታደጋቸዋለን። ኢየሱስ ጌታ ነው እና ይህንን ስራ እንሰራለን። ስለዚህ እጋብዛችኋለሁ። ኑ፣ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ። የእግዚአብሔር ሰላምና ፍቅር ከእናንተ ጋር ይሁን። እግዚአብሔር ሰላሙን ይስጣችሁ። ተባረኩ። Bye።